ብላሽ ቢያባዬ ምን ላምጣልሽ?
በቂ ነው። ምንም አያስፈልግም። ቁጭ በይ።
መጀመሪያ ብላ ባባ ብላና ከዛ ቴሌቪዥን ታያለህ። ጣፈጠ ፍርፍሩ። ብስሚላ ቆይ ብላ መጀመሪያ።
በቂ በቂ።
ያኛው ሻይ ወይ አነቀኝ።
ቀዘቀዘ።
ተው መጀመሪያ ብላና ትጫወታለህ። ምን ነው?
መጀመሪያ ወደ አታይም እንደ እያየህ አትበላም?
ደግሞ ብርጭቆ ተቀየረለት እንዴ?
በኩባያ የጠጣ።
ለምን እዚህ እንጀራ ላይ በጣም ደስ አለሽ አይደል? ትናንትና ግን
በጣም።
ባባዬስ ደስ
ደስታ ነው የምንለው።
ትናንትና ደስ አላለም ባባ?
ከሰዓት ትምህርት
ምን ለምን? ነው? Hello፣ እንዴት ነሽ? ቅድም ስልኬ silent ነበረ። በይ ደህና ነሽ ወይ? ዋትስአፕ እንዴ አሁኑኑ ስንት ሰዓት? ዛሬውኑ እና ስንት ሰዓት ነው የምሄደው? አሁን ልሂዳ በቃ አሁኑኑ ልነሳና ልሂድ። እንዴ ፕሮግራሙ እንዴት ነው? ቆይ እስኪ በቃ አሁኑኑ ልነሳ። በቃ እኔ ሻንጣም አላስተካከልኩም። በቃ አሁኑኑ ላስተካክልና ልሂዳ።
ምንድን ነው የምትይው? የምን መሄድ ነው የምታወሪው?
Hello፣ በቃ አሁኑኑ ሻንጣ ይዤ ልውጣ። በቃ ያለኝን በቃ ምንም አልተዘጋጃቸውም። ቤት ውስጥ በርበሬ አለ። ቤት የተዘገጃጀ በርበሬ ይዤ ልምጣ። ምንድን ነው ወይኔ! እና ምንድን ነው የምትይኝ? አሁኑኑ ተነሺ ነው የምትይኝ? አዎ በቃ አሁንማ ቁርስ እየበላሁ ነበረ። ከአባዬ ጋር ሰብሰብ ብለን እየበላን ነበር። በቃ እና አሁኑኑ በቃ ቻው፣ በቃ እሺ፣ ቻው።
ምን እያወራሽ ነው?
በቃ ልሄድ ነው። ቻው፣ በቃ ልሄድ ነው።
የት ነው የምትሄጂው?
በቃ
እስከ ዛሬ አስታመሽኝ አስታመሽኝ ሳላመሰግንሽ ሳልመርቅሽ ዝም ብዬ እሄዳለሁ ትያለሽ።
ልሄድ ነው። በቃ
እንዴት ነው መሄድ? በድንገት መሄድ ማለት ምን ማለት ነው? አስቢበት። ምንድን ነው የምታወሪው? በድንገት ተነሷል እንዴ?
አሁኑኑ ሻንጣሽን ይዘሽ ሂጂ አለችኝ። ነይ ተነሺ በቃ እና እንዳያመልጥሽ አለችኝ። አውሮፕላን
ከዚህ በፊት ተነጋግራችኋል? ሚሚ ታውቃለች፣ ሌላ ሰው ማን ያውቃል? እንዴት በድንገት ነው ይባላል እንዴ? ሰሞኑን አይደወልም ነበር?
ወይኔ እኔ እንጃ እኔ እንዴት ለምንድን ነው እንደዚህ ያደረገችው ግን እሷ ሰሞኑን ወይ የዛሬ ወር አካባቢ ነው የምትሄጂው ምናምን ስትለኝ በቃ እሺ ቀስ ብዬ እነግርሻለሁ ብዬ ነው እንትን ያልኩት።
ሰምተሽ ነዋ ዝም ያልሽው እንደኔ ሳትነግሪኝ።
አይ ማለት አሁኑኑ አይደለም አለችኝ። አሁኑኑ እንዴት ማለት የዛሬ ወር አካባቢ ይቆረጥልሻል፣ ከዛ በኋላ እነግርሻለሁ አለችኝ። አሁኑኑ ተነሽ እኮ ነው ያለችኝ። ሻንጣ ይዘ በቃ እኔ ልነሳ በቃ።
እንዴት አሁኑኑ ይሆናል? እንዴት ነው የሚደረገው እንደዚህ አይነት ነገር? በድንገት መንገድ አለ እንዴ? የሩቅ መንገድ ቅርብ አይደል?
እኔ እንጃ እንዴት እንደዚህ ያደረጉት።
ኧረ ተይ እስቲ ደግመሽ ደውይላቸው፣ በስህተት እንዳይሆን የሌላ ሰው። እናንተ ግዙና ብላ ለመዘበ ተአምር እኮ ነው እባክሽን። እንዴት አሁኑኑ ተደውሎ አሁኑኑ ብድግ በሉና ኑ ማለት ምን ማለት ነው? እሺ ምግቡን ቢስት ያም ሆነ ይህ እኔ እኮ ለመድኃኒቴ ስል እንደውም ጎረስ ጎረስ አልኩኝ እንጂ ወዲያ ወዲህ እያልሽ እና ቢና የሚሆነው ይሆናል። እንዴት ነው በድንገት እንደዚህ ብድግ በሉ የሚባለው? ሰው ምንም ሳይዘገጃጅ ለእኔም የሆነ ሰው እንኳን ሳታዘጋጅልኝ እንደው ብድግ ብሎ ተነስቶ ይሄዳል። እኔስ ማን አለ አንቺ ያለሽልኝ ብዬው እስካሁን ቁጭ አልኩኝ እና ብድግ በድንገት ብድግ መባሉ ማለት ምንድን ነው? እንደዚህ አይነት አማርኛ ኧረ በጣም የሚገርም ነው። ለማንኛውም እስቲ እህሉን ብይ። አይ ምን አይነት ነገር ነው እባካችሁ።
እሺ ቢያ ታዲያ አንቺ
ኧረ ምኑን በላሁት? አይበላ ወደዛ እንደው አይበላ በእናትሽ።
ብይ፣ እሺ ብይ በቃ።
እንደው በድንገት ይሄን መስማት ማለት ራሱ በጣም ያስደነግጣል። ይልቅ አንቺ በላ በላ አድርጊና እስቲ ድጋሜን ከተደወለ እናያለን። እስቲ ለማረጋገጫ ማለት ነው። አይ
አይ በቃ በቃ ሻንጣዬን
ምግቡን ለምን አትበይም? እስከ ዛሬ ምንም ሳልሰማ እንደው በድንገት ብድግ አለ። እንዴት ነው የሚሻለው? እባካችሁ ነገር
በቃ እንግዲህ በቃ
ጭራሽ አሁኑኑ ሻንጣሽን አመጣሽው?
አዎ በቃ ይሄ በፊት
ኧረ እባክሽ እንጂ እስቲ እንጂ ወይ ጉድ ተአምር!
በቃ ልሄድ እኔ ልልበስና
መጀመሪያ ነይ ቢ እባክሽ ትደርሻለሽ። ምግቡን ቢና ትለብሻለሽ።
አይ ይሻላል።
ነይ
በቃ እኔ እንዴት አደርጋለሁ ታዲያ? ባባዬ ልሄድብህ ነው በቃ። እሺ ይሄ ተደወለ፣ እሄዳለሁ በቃ ይኸው ተጠራሁ እኔ ተባልኩኝ። በቃ ምንም ማድረግ አልችልም።
እችን አንድ የቀረችኝን መርፌ እንኳን ሳልጨርስ እንዴት ነው የምትሄጂው?
በቃ ልሄድ እኔ ምንም ማድረግ አልችልም። ተጠራሁኝ በቃ እንዴት ላድርግ? ቆይ እስኪ በቃ ቁጭ በይ በቃ ደነገጥሽ አይደል?
ወይ ጉድ!
በቃ
ምን አባት ያደርጋለሁ ብለሽ ነው? እንዴት ነው የሚሆነው?
ቁጭ በይ በቃ እኔ መልበስ ብቻ ነው ለብሼ ብቻ መሄድ ነው በቃ ምን ላድርግ በቃ አሁን ማን ነው የሚሸኘኝ? ማን ነው? ቆይ እስኪ
ልጁም ትምህርት ቤት ሄደ። እንግዲህ ምንድን ነው የሚሻለኝ? ዛሬ ደግሞ ቅዳሜ ነው፣ ትምህርት አለበት ልጁ።
አዎ
እንዴት ነው የሚደረገው?
አዎ
እስቲ ነገስ መሆን አይችልም?
እስኪ ቆይ ሄሎ አዎ ቆይ አሁን ታዲያ ማን ነው አሁን? አባዬም ደነገጠች። በቃ ይኸው ምግቡንም አልበላለሽ እንትን ሻይ ምንም በቃ ድንገት ነው ደግሞ ወይኔ ዞር ብዬ አላናገርኩሽም። በቃ ደንግጬ ፊት ለፊቷ አወራሁሽ። በቃ ደነገጠች እና በቃ አዎ ታዲያ እሱ ማን ይሸኘኛል? እሱም ያው ቅዳሜና እሑድ እኮ ነው የሚማሩት። አዎ እና በቃ እሱ ሲመጣ ጠብቄ ነው በቃ ይሸኘኝ። በቃ ይሄን ያለኝን ሻንጣዬን ይኸው እንዲህ ተጣጥቦ ቁጭ ያለውን ዝም ብሎ በቃ የሚሆነኝን አወጣለሁ፣ የማይሆነኝን አስቀምጥ ብዬ የሚሆነኝን ይዤ እመጣለሁ። በቃ ምንም ማድረግ አልችልም። ይኸው አዎ ሰው እንዴት ሰው ሳታገኝልኝ አጠገብ የሚሆን ሰው ልጁም ወንድ ልጅ ነው፣ ይሄም ትንሽ ልጅ እንዴት ትተሽብኝ ትሄጃለሽ እና ምናምን አለች። ደነገጠች።
አሁን እንግዲህ እንዴት ነው የማደርገው? አሁን ይኸው ድንጋጤው ራሱ በቃ አሁን ብቻዋን ድንገት ምሳም አልሰራው። ምሳውን ከቁርስ በኋላ ምሳ ሰርቼ በቃ እንደዚህ ነው። በቃ ብድግ ብዬ ልውጣ፣ በቃ ልውጣና ወይ እዛ ወይ እንደዋወልና መንገድ ላይ እንገናኛለን ከእሱ ጋራ። አዎ በቃ ቻው። በቃ
ሰሞኑን ሳይናገሩ አሁን
ያው ሰሞኑን ሳትናገሩ
እሷ እንኳን እንደው ምንም አትተነፍስም፣ አልነገሯትም ማለት ነው። ሳይመካከሩ ያደርጋሉ ማለት ነው።
በቃ በቃ እኔ ልልበስ፣ በቃ ልልበስ። እኔ ይቅርብኝ። በቃ ብሉ ቢ አባዬ ቢ ቢ።
ምኑን በላሁት እባክሽ ተይኝ እስኪ።
በቃ እኔ ልልበስ፣ ልብስ ልብስ ላድርግና ልውጣ በቃ።
አሁን ምንስ ነው ይዛ የምትሄደው? እንደው ባዶ እጅ እንደው ተነስተሽ እዛች ልጅ ጋር እንዴት ነው የምትሄጂው? እባክሽ ልጄ ባዶ እጅሽንስ እንዴት ነው እዛች ልጅ ጋር የምትሄጂው? እስኪ ያለውን ከሽሮውን ከበርበሬውን ቋጠር ቋጠር አድርጊና ይዘሽ ሂጂ። ምን አለው ታዲያ የድንገት ነገር። ማሸጊያውን በዚህ በፍጥነት ከየት ይገኛል? በፌስታል እንኳን ቢሆን ቋጠር ቋጠር አድርገሽ ይዘሽ ውጪ።
በቃ እንደዛ አደርጋለሁ። በቃ እንዴት አደርጋለሁ? ድንገት ነው ድንገት እሷ ሰሞኑን ወር ነው የምትቆይው እና ትነግሪያታለሽ ቀስ ብለሽ አለችኝ። እሺ ቀስ ብዬ እነግራታለሁ። አሁንማ እንደዚህ ስለመሄድ ካወራሁኝ ትደነግጣለች አልኳት። አሁን እኔ ደግሞ አሁን ደውላ ደግሞ
ብላ አንተ ብላ፣ ይኸው ሻይም አለ ብላ፣ እጅን ጨርስበት። አረ እንደውም አትሄጂም አልክሽም። አረ መጨረሻዬንማ ሳታይኝ የበሽታዬን የመድኃኒቱን መንገድ ሳታይኝ አትሄጂም፣ በፍጹም አትሄጂም። እስቲ ይደዋወልና እስቲ ቁርጡን እናያለን። ቁርጡን ቢታወቅ እኔ አትሄጂም፣ አትሄጂም፣ በፍጹም አትሄጂም። ይቀመጥ ሻንጣው። ምነው እናቴ በድንገት መንገድ ብለዋል እንዴ? አረ ጉድ፣ አረ ጉድ! እንደምንድን ነው? አይሆንም፣ አትሄጂም፣ አትሄጂም። ሻንጣው ይቀመጥ። ሂዶ ወደዛ ጠጋ በል እስቲ ሻንጣውን ወደዛ አትሄጂም፣ አትሄጂም፣ አትሄጂም። ልጅ አንተ ብላ።
እንዴ ሻንጣው
አትሄጂም። ይሄ በድንገት መንገድ እኔ ምንም ደስ አላለኝም። አትሄጂም፣ አትሄጂም።
እንዴ ታዲያ አሁን ታዲያ
እንዴት ትሄጃለሽ? ሰሞኑን ያልተወራ ሰሞኑን ያልተናገሩትን አሁኑ በድንገት ሂጂ ብሎ ይባላል እንዴ? አይሆንም። አትሄጂም። ቁጭ በይ፣ ቁጭ በይ። ብይ ምግብሽ ቁርስሽን ብይ።
ወይኔ እና አሁን ታዲያ አሁን እሺ ታዲያ አሁን እኮ እንዴት ላድርግ ታዲያ? አሁን የምፈልገው ስራ ነው ያመልጠኛል።
በቃ እስቲ እንደገና ደግሞ ወይ
ደግሞ ከእህቴ ጋር ነው የምሰራው። ከእህቴ ጋር ሌላ ጊዜ ልሂድ ብል ወይ ላላገኝ እችላለሁ።
ፈጣሪ ሌላ እንጀራም አለው። እባክሽ ምግቡን ብይ፣ ቁጭ በይ። ምናልባት የሚደወል ከሆነ እኔ እንዲያም በደንብ ጠይቂያት ሁኔታውን እስቲ እንደሚሆን እናደርጋለን እንጂ አሁንማ አትሄጂም። ወንድምሽም የለ ብቻሽን የሚሸኝሽም የለም። እንዴት ትወጪና ትሄጃለሽ?
ወንድሜ እደውልለታለሁ። በቃ እንትን እንበልና ልሂድ በቃ። አሁን ለምን አሁን ስንት ሰዓት ነው? አሁን ስንት ሰዓት ነው? እስኪ አሁን ስንት ሰዓት ነው? አሁን 5 ሰዓት ተኩል ሆኗል። አሁን በረራሽ 8 ሰዓት ነው ብላኛለች። አሁን አዲስ አበባ ወይ ሐዋሳ መደርሼ መድረስ አለብኝ ለ8 ሰዓት በረራ።
ኧረ እባክሽ ልጄ አይሆንም፣ እባክሽ ተይ፣ አይሆንም። ቀመጥ ቀመጥ፣ አይ አትሄጂም። በቃ እዚሁ ሀገር ላይ የሆነውን ሰርተሽ ትኖሪያለሽ። እኔ እናትሽን እያስታመምሽ ትኖሪያለሽ።
እኔም ድኛለሁ፣ ፈጣሪ የተመሰገነ ይሁን። እኔም ድኛለሁ እና እዚሁ ትሆኛለሽ። ተይ።
Hello፣ ምንድን ነው የምታንጫጭው? አናግሪኝ። ምንድን ነው የምታንጫጭው? ይሄ አባዬ አትሄጂም ብላኝ ሻንጣዬንም ይዛለች። መሄድ መምጣት አልቻልኩም። በቃ ንገሪያቸው የአሁኑ ቲኬት እንትን ይበልብኝ ይለፍብኝና በቃ ሌላ ጊዜ እመጣለሁ። አዎ አትሄጂም አለችኝ። ይኸው ሻንጣዬን ይዛለች አባዬ። አዎ በጣም ደነገጠች። ቁርሷን አልበላች፣ ሻዩን አልጠጣች፣ ደንግጣለች። አዎ ባባዬ ራሱ ለምንድን ነው የምትሄጂው እያለ ነው። በቃ ለምን ትሄጃለሽ እያለኝ በቃ አይ መምጣት አለብኝ መሄድ አለብኝ። በቃ እሺ እሺ በቃ ያው አዎ በቃ አሁኑኑ ነው የምነሳ።
ምን
ወንድሜም እዛ ትምህርት ቤት ደውል፣ መንገድ ላይ ያለ ደውልለታለሁ፣ ይሸኘኝ በቃ። አዎ መስራት አለብኝ።
አንቺም ከእነሱ ጋር ነው ቆረጠልሽ። አንቺም ልትሄጂ ነው በቃ።
አዎ ልሂድ ልሂድ በቃ ልሂድ በቃ በቃ ልሂድ። ፊቴ ልተጣጠብ ምን ልበል በቃ በቃ እስኪ እዚህ አየት አየት ላድርገው። ሽሮ በርበሬ አትቋጥሪልኝም ታዲያ?
ምን አንቺ ቋጥሪ እንጂ እኔ ለራሴ ደንግጬ ምን ምን ያህል እንደምቋጥርልሽ ራሱ አላውቅም። እባክሽ በምናምን ቋጥረሽ ከሄድሽ ሂጂ። እኔ ብትቀሪልኝ ደስ ይለኝ ነበረ። እሄዳለሁ ካልሽ ሂጂ። ምን ማድረግ እችላለሁ?
እስኪ hello hello፣ በቃ እሺ እኔ ወጥቻለሁ። በቃ አሁን ውጪ ብላ አጣድፋኛለች። እወጣለሁ በቃ ይኸው ደውላለች። በቃ
አሁን እውነት ልትሄጂ ነው አንቺ ልጅ?
አዎ
ኧረ እባክሽ እባክሽ አስቢበት፣ አስቢበት እባክሽ።
አይ መሄድ ይሻለኛል። ብሄድ ይሻላል። ብሄድ ይሻላል።
ይሻላል። ምን አባት ያደርጋል? ኧረ እባክሽ እባክሽ ልጄ እባክሽ ተይ። ትንሽ ጊዜ እንዴት ጥለሽኝ ትሄጃለሽ? ተይ እባክሽ። እሄዳለሁ ካልሽ ሂጂ ሂጂ። ምንም ማድረግ አልችልም። እሄዳለሁ ካልሽ ሂጂ ሂጂ። ልጄ ምን አደርጋለሁ? ተይ ሂጂ። ምንም ማድረግ አልችልም። ሂጂ። ምንም ማድረግ አልችልም።
Hello በቃ እኔ ቀርቻለሁ። በቃ ነው ብመጣ ይሻላል። ያው እናቴ ማዘነች፣ በቃ ያለቀሰች ነው። ምግብ አልበላች ወይ ደብቀሽ ወይ ደግሞ አንቺ በዋትሳፕ ለምን አትነግሪኝም? ቀስ ብዬ እሷ ሳሰማ እንዳናግርሽ ወይ ተደብቄ አትመጣ ነበረ። አሁን አንቺ ፊት ለፊቷ ደወልሽ፣ ሁሉን ነገር አወቀች። በቃ አሁን ሻንጣዬን እራሱ አልሰጥም ብላኝ በግድ በቃ አሁን በርበሬ ምንም ቋጥሪልኝ ስላት እኔ ደንግጬ እንዴት ሆኜ ነው ለአንቺ በርበሬ ምናምን ቋጥረው አንቺ እንደፈለግሽ አድርገሽ ቋጥሪና ውሰጂ ምናምን ብላ በቃ አዎ በቃ እኔ በኋላ ቢያምብኝስ በኋላ ጭራሹኑ በድንጋጤ እና በቃ በቃ እሺ ልውጣ
አንቺም ሁለት ልብ ሆንሽ እኮ። አንዴ እሄዳለሁ ትያለሽ፣ አንዴ እሺ ልቅር ትያለሽ።
እኮ
አንዱን ያዢና አርፈሽ ተቀመጪ ወይ ሂጂልኝ በቃ። አንቺም ልብሽ ከሚሰቃይ ሂጂልኝ በቃ። ምንም ማድረግ አልችልም።
ያው የሰማሻት አይደል? Hello እንጂ ታናግሪያታለሽ።
እኔ አላናግርም። ይሄን ድንገተኛ ስልክ እኔ አላናግርም። ምን ብዬ ነው የማናግራት? ወይ አስቀይማት ይሆናል። ተይ ተይ ይቅርብኝ።
በቃ አላናግርሽም አለች፣ አኩርፋለች። በቃ ቻው ባባዬ።
በለኛ፣ እኔ ልሄድ ነው። አኮረፈ እሱ። እና ሻንጣውን አውጣልኝ። ና እሱም አኮረፈ። ቻው በቃ።
ምን ቻው ትይኛለሽ? ሂጂ እንጂ በቃ ቻው። ሂጂ፣ ይቅናሽ፣ ይቅናሽ፣ ሂጂ።
ምን ይሻለኛል? ባባዬ ቻው በቃ ቻው ቻው፣ ልሄድ ነው።
አሁን ጨክነሽ እውነት መሄድሽ ነው? አሁን እውነት ጨክነሽ ልትሄጂ ነው? ሚሚ ኧረ እባክሽ እባክሽ ተይ ሶፊያ ተይ ተይ እባክሽ ልጄ ተይ ተይ። እሄዳለሁም ካልሽ እኔ አልስምሽም ልጄ እኔ አልስምሽም። በቃ ሂጂ፣ እሄዳለሁ ካልሽ ሂጂ። ፈጣሪ ከአንቺ ጋር ይሁን።
ና ባባዬ ተነስ ተነስ፣ ሰላም በል።
ተይው አኩርፏል።
ተነስ፣ ሰላም በል።
ተይው።
ባባ በቃ ቻው በቃ ቻው፣ ሳትለኝ የለም ቻው በቃ። ዳንዳን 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 prank ዲዲዲዲ prank ነው prank ነው።
Prank።
Prank ነው።
ደንግጠሽኝ prank ነው ትይኛለሽ አንቺ እ አቤት አቤት ፈጣሪ እንኳን የሚያስቀራልኝ አንቺ እውነት መስሎኝ ደነገጥኩኝ እኮ ደነገጥኩ ደነገጥኩ። እንኳን የቀረሽ ይሄ prank የምትሉት ለካ ይሄን እንደዚህ ነው እንዴ ለካ አቤት።
በቃ ቻው ነው ቻው ነው ቻው ነው ቻው።
ፈጣሪ ሆይ እንኳን ያስቀረህልኝ።
በአማራ ሰው እንባ ተናነቀው እኮ።
አባ ወይ ቻው አልልም አልካት አይደል አንተ እንኳን
ቻው አልልም ብሎ አኮረፈ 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 አኮረፈ። እንዴ ልብሴ ቅይር አድርጌ ለምን ጫማ ልበሽ ለምን አላላችሁኝም?
እኔማ እውነት መስሎኝ ደንግጬ
ጫማ ልበሽ ድርድርድር ለምን አላላችሁኝም?
ተመስገን ነው። አሁን ደስ አለህ አይደል?
አሁን ደስ አለኝ እኮ ውሸቴን ነው።
አቤት አቤት።
Prank አረኳችሁ። ዬ
Prank የሚባለው እንደዚህ ያለ ነው። Prank ማለት እንዲህ
እንደዚህ ነው። Prank ማለት እንደዚህ ነው። አይሻልም? አሁን ሌላ ጊዜ ትበቀኛለሽ። ጉዴ ነው።
አሁን ሌላ ጊዜ የእውነት ሄዳለሁ እንኳን ብትይኝ እኔ prank ነው ብዬ ዝም እላለሁ። በቃ አሁንማ አስለመድኩኝ እኮ ለመድኩኝ።
Prank ነው ብለሽ ዝም ትያለሽ ሌላ ጊዜ።
አዎ በቃ prank ልታደርገኝ ነው ብዬ ዝም እላለሁ ከአሁን በኋላ። እንኳን እኔ ነገርሽኝ። እኔ prank ስሉት ምንድን ነው እያልኩ ነበር።
አዎ prank አይሽ prank እንደዚህ ነው። Prank ምንድን ነው ያልነበረ? ይኸው prank አደረኩሽ። ዳን ዳን። አንተ prank ታውቃለህ አይደል?
መሸወድ ማለት
አንተ ታውቃለህ አይደለ? Prank ግን ሸወድኩ ዛሬ። እሺ አሁን ብሉ ብሉ።
አሁን ደስ ብሎኛል፣ እበላለሁ።
ቢ አሁን ይኸው አቤት ቀዘቀዘ። Prank ኡ አስቀዘቀዘው ምግብሽን። ይህ እንደገና ልቅዳለሽ። በል ብላ አንተ በቃ ለምን አልተወክም? ድንጋጤ
ብላ አባት።
ደስ አለሽ አይደል?
ደስ አለኝ። አሁን ቀረው ስትይ እኮ
እንዴት አመሽ? እንደውም ሄዳለሁ ሄዳለሁ። Prank አይደለም።
ሂጂ በቃ።
Prank አይደለም።
አይ አሁንማ በቃ
ቻው። ቻው። Prank አይደለም። Bye bye። ቻው።
አሁንማ አውቄያለሁ በላት፣ አውቄያለሁ በላት።
ድርድድድድድድ prank አረኳቸው። أحسن أحسن أحسن።
በይ ነይ
ይህ እዚህ ጋር ነበር ካሜራው፣ እዚህ ጋር ነበር ካሜራው። ድድድድድ
ካሜራውን ደብቀሽኝ ነበር እንዴ? ካሜራውንም ደብቀሽ ነው እየተቀረጽን ነበር ማለት ነው። በጣም ጥሩ።
ድድድድ Prank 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 ተሳክቷል ወይስ አልተሳካም? ይህ እንግዲህ በነገራችን ላይ prank ኡ እናቴ ሳይሆን ለእናንተ ነው። Prank ተደርጋችኋል። እሷ ታውቃለች።
Prank መሆኑን ታውቃለች፣ አውቃ ነው። አያችሁ አይደል? Prank ትችልበታለች። ዲዲዲ ዲዲ አይደል? Prank በያቸው። Prank prank
Prank ተደርጋችኋል።
ባባ የት ነህ? ፖፖ ላይ ና። እሺ ቶሎ በል። Prank እናመሰግናለን፣ እንወዳቸዋለን ውዶች፣ ኑሩልን፣ ክበሩልን። እንግዲህ ያው ወደ ውጪ ድንገት ቁርስ እየበላ ልሄድ ነው ብዬ prank አደረግኩኝና አሰብኩኝ እንደዛ ልሰራ ማለት ነው። ከዛም በኋላ እናቴ ድንገት ልሄድ ነው ካልኳት የእውነት prank ካረኳት ያው እንደምታውቁ ስለሚያማት ድንገት ወይ ትደነግጣለች ምናምን ብዬ እሷ በቃ ለምን prank አናረግም ተመልካቾቻችንን ምናምን ብለን አስበንበት ከዛ እሷ እንደማታውቅ ሆና prank አረግናችሁ ማለት ነው። እሺ እና prank ተደርጋችኋል። እሷ ታውቃለች እና ያው አውቄ ነው አልሄድም እና ግን prank አለች። ለምንድን ነው እናትሽን prank የምታረጊው? አሟቸዋል ለራሳቸው እንደዚህ ምናምን ብላችሁ እንዳትቆጡ ነግሬያታለሁ መጀመሪያውኑ ማለት ነው። አያችሁ እና ውዶች ወዳችኋለሁ፣ ክበሩልኝ። የዛሬ prank ኣችን የዛሬ ቪዲዮአችን ይሄን ይመስል ነበረ። እና ሁለታችንም አባዬም ታውቃለች፣ ማዘሯም ታውቃለች፣ ማዘሯ ታውቃለች፣ ይሄም ያውቃል። እና አንተ ታውቅ ነበር እንዴ? ግን እሱ አያውቅም። ታውቅ ነበር? ነግረነዋል እንዴ prank እንደምንሰራ? እና ለማንኛውም prank ተደርጋችኋል። እሺ ማሚ ሳይሆን እናንተ ነው prank ያደረኩት። እና በቃ ሄጄ ተመለስኩ ዱባይ ማለት ነው። እወዳችኋለሁ፣ ክበሩልኝ። ቁርስ እንብላ እንብላ። ቁርስ እየበላ ነው። ቁርሳችን ራሱ ደረቀ ማለት ነው፣ ቀዘቀዘ ሁሉ ነገር ማለት ነው። እና ለማንኛውም ሞቅ ሞቅ እናደርጋለን። ሻዩን ብቻ ነው ሞቅ የምናደርገው፣ ሌላው እንደዚህ እንበላለን። ክበሩልን፣ እንወዳችኋለን፣ ኑሩልን። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ እሺ። ቤተሰብ የሆናችሁም ደግሞ like፣ share ማድረጉን አትርሱ እሺ። እወዳችኋለን፣ ኑሩልን። Bye.